አላህ አመሰግናለሁ። አላህ ለዋለልኝ ጸጋ ማንም የማያየው፣ ማንም ሊያየው፣ ማንም ሊሰማው፣ ማንም እንትን ላይለው የሚል ጸጋ ነው ለእኔ የተሰጠኝና ጌታዬን ለዋለልኝ ጌታ ለዋለልኝ ውለታ ምስጋና ይገባው ላለሚቱ ጌታ ኢንሻአላህ። እና አላህ ሆይ እኔ አውቃለሁ የዋልክልኝን ውለታ አልሐምዱሊላህ የኔ ጌታ ውስጤ ያውቃል ያደረክልኝን ስራ፣ ስንቱን አደከው አደንከው ከስንቱ ዘግናኝ መከራ። በምን አቅሜ እንዴት ብዬ ልለምንህ የኔ ጌታ፣ በእርግጠኝነት ነው የምለምንህ። አውቃለሁ ለማኝህ አታሳፍረኝም፣ አውቃለሁ ለምኝህ አታሳፍረኝም። ስጠራህ ሰማኸኝ አልተጸየፍከኝም። በምን አንደበቴ ደስታዬን በምን ልግለጸው? እንዴት ይነገራል ደስታ በልብ የተቀረጸው? አላህ ሆይ ብቻ ሽኩር ይገባህ። ናም በምንም አልገልጸውም። አልሐምዱሊላህ ምስጋና ይገባው ላለሚቱ ጌታ ከማለት ውጭ ምንም የማድረግ አቅም ስለሌለኝ ጌታዬን አላህ አሁንም ደግሜ ደግሜ አመሰግነዋለሁ። አላህ ስብሓነ ወተዓላ ያለንበትን መከራ አላህ ያውጣልን። አላህ በቃችሁ ይበለን። ከሀሳብ ከጭንቅ ምን ተሆኖ ይሆን፣ ምን ተፈጥሮ ይሆን፣ እንዴት ሆኖ ይሆን ብለን ከሀሳብ አላህ አውጥቶን እኛንም በያለንበት አላህ ጠብቆን ሀገራችንን ሰላም አድርጎልን በሰላም እኛም በሰላም ለሀገራችን እያብቃን እላለሁ። ኢንሻአላህ በዚህ ላይ ታላ ይችን ግጥም በዚች ከመጣሁኝ እኔን የሚወደኝ መቼ አለ በሚል እንትን መጥቻለሁ ማለት ነው። ኢንሻአላህ ኪታቤ ወይም ርዕሴ እኔን የሚወደኝ የት አለ? በአንድ ወቅት ታላቁ ሰሓባ አቡበከር ሰዲቅ ረዳንሁ ከእናንተ መካከል ዱንያ የሚወድ አለ አኺራንም የሚወድ አለ በሚል የቁርአን አንቀጽ አነበበ። ማልቀስ ጀመረ። በዛ ጊዜ በለቅሷቸው የተደናገጡት ሰሓባዎች ራሱ ለአኺራ እንደሚወዱ እርግጥ ነው፣ ምን ያስለቅሰታል በማለት ጠየቋቸው። ይህ ማለት ፈልገው አይደለም፣ ነገር ግን አላህ ስብሓነሁ ወተዓላ ያለውን ካስታወቃቸው ከአንተ ጋር መካከል ዱንያ የሚወዱ አለ እንጂ ከእናንተ መካከል አላህን የሚወድ አለ አላለም በማለት ስቅስቅ ብለው ያለቅሱ ጀመረ። ሱብሃነላህ። ቡካሪ በዘገበው ሐዲስ አቡ ጃፊር ረዳነው ሲነገር የነቢ ሰለላሁ ዐለይሂ ወሰለም በህልሜ ያየኋቸው ከብዙ ሰዎች ጋር ሆነው ሁለት የመላኢካ ከሰማይ ይወርዳሉ። አንደኛው በእጁ ድስት ነገር ይዟል፣ ሁለተኛው ደግሞ ማንቆርቆሪያ ነገር ይዟል። በመጀመሪያ ለነቢ ሰለላሁ ዐለይሂ ወሰለም አስታጠቧቸው። ከዛ ከነቢ ሰለላሁ ዐለይሂ ወሰለም ዝረው ያሉትን ተራ በተራ ከነሱ አይደለም ተው፣ እነሱ አይደሉም ተው ሲለው እኔም የረሱል ዐለይሂ ወሰለም አንዱ ሰው ከሚወዱ ጋ ነው አላለም። እኔ ደግሞ ይህ ሰበብ እወደዋለሁ በማለት ጠየኳቸው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ለእርሱ አፍሱለት አስታጥቡት በማለት እንዲታጠብ አደረጉኝ። አላህ እንዲህ በማለት ተናግረዋል። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ስብሓነሁ ወተዓላ ይወዳችኋል፣ ኃጢአታችሁንም ይምርላችኋል። ለእናንተ መሀሪ አዛኝ አላህ መሀሪ አዛኝ ብቻ ነው። ይህ ሰሃባ በአላህ ስብሓነሁ ወተዓላ አጥብቆ ስለሚወድ የነቢይ ሰለላሁ ዐለይሂ ወሰለም ፈለግ ፈለግ ይከተል ነበረ። የህልሙ ፍች የሚያሳየው ይህንን ሐቅ ነው። ገጣሚው ጌታዬን እማጸንኩት ወዳጄ ነኝ በማለትህ ወንድሜ ካንቱ ነው ይህን አስተሳሰብህ ውዴታህ በእርግጥም እውነትም ቢሆንማ ታታዘዝ ነበረ ምንም ሳታቅማማ ይላል የግጥሙ ርዕስ። በማለት የአላህ ውዴታ ብቻው ያለው ታዛዥነት እንደሚሻ ይገልጻል። አቡ ሪዳያ ረዳንሁ የአላህ ስብሓነ ወተዓላ የነቢይ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው አስተላልፈዋል። ነቢ ዳውድ ዐለይሂ ወሰለም ከሚያደርጉት ዱዓ መካከል ጌታዬ ሆይ እኔ ያንተ ውዴታ እለምናለሁ፣ አንተ የሚወድህ የምትወዳቸውን የባሪያዎችህ ውዴታ ወደ አንተ ውዴታ የሚያደርሰኝ ስራም እጠይቃለሁ። ጌታዬ ሆይ የአንተ ውዴታ ለእኔ ዘንድ ከነፍሴ፣ ከቤተሰቦቼ፣ ከገንዘቤ ቀዝቃዛ ጥም ከምቆርጠው ውሃ በላጭ አድርግልኝ በማለት አላህን ይማጸኑ ነበረ። አቡ ኢሳ ሐዲሱን ሐሰና ገሪብ ነው ብለውታል። በቡካሪ ቡካሪ ዘግቦታል። አነሱ ቢን መሊክ ረዳንሁ ባስተላለፉት ሐዲስ የነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላን የወደዱ እኔም ይወዳል እንደሚወደኝ ሰሃባዎች ይወዳሉ። ሰሃባዎች የወደደ ቁርአን ይወዳል። ቁርአን የወደደ መስጂድን ይወዳል። መስጂድን የወደደ የአላህ ስብሓነሁ ወተዓላ ቤትን በማለት ውዴታ እንደሚሰንሰለት መያዛቸውን አስመልክቶ ቡካሪ በዘገበው በአቡ ሁረይራ ረዳነሁ ባስተላለፉት ሐዲስ የነቢይ ሰለላሁ ዐለይሂ ወሰለም አንድ ባሪያ ሲወዱ ጅብሪል ዐለይሂ ወሰለም ይጠራልና ጅብሪል ሆይ እኔ እገሌን ወድጃለሁ አንተም ውደድልኝ ይላሉ። ከዛ ጅብሪል ዐለይሂ ወሰለም ይወድናል። ሰማይ ላይ ካሉት መላኢካ ሁሉ እከሌ የተባለው ባሪያ አላህ ወዶታል፣ እኔም ወድጄዋለሁ፣ እናንተም ውደዱት በማለት ያስተላልፋል። ሰማያት መላኢካ በሙሉ ይወዱታል። ከዛ በምድር ላይ ተቀባይነት ያገኛል በማለት ተናግረዋል። ሱብሃነላህ፣ ከዚህ የበለጠ መታደል ምን አለ ታዲያ? በዚህ ዓለም ላይ ስትኖር የሆነ ሰው ወድጄሃለሁ አታውቅንም አራው እንደምትለው አትጠራጠር። ምክንያቱም እኔ ስለማደርግ ነው። ሱብሃነላህ። ታዲያ ይህ ውዴታ ከምን የመነጨ ይመስላችኋል? ይህ ሰው ሊጥነው እንኳ ብትለው የሚጠላው አንጀት የላቸውም። ይህ ሰው ቢበድላችሁ እንኳ እናንተ ግን ጥላባችሁ ትወዱታላችሁ። ሚስጥር ምንም እንደሆነ ታውቃላችሁ። ከነዋው ከላይ ነው ትእዛዙ፣ ከላይ ነው ትእዛዙ የተወደደው ማን ሊጥለው? ስለዚህ ጭንቀት ሰው ወደደኝ፣ ስለዚህ ጭንቀትን ሰው ወደደኝ አልወደደኝ ሳይሆን አላህ ስብሓነ ወተዓላ ወደደኝ። የምታገኙበትን ቃል ተግባር ፈጽሙ ብቻ ነው። አላህ ታዛዥ የሆነውን ማድረር ብቻ፣ ለአላህ ያለማስቀየም ብቻ፣ የከለከለውን መከልከል፣ የታዘዘውን መታዘዝ በተግባር ብቻ ብቻ ሆኖ ካደረግን ጥላቻን እንኳ ወዳጅ ከመሆን ሌላ አማራጭ የለም። ወደ ሳይሆን የግድ ይወድናል። ስለዚህ ወደ ለሚወደን እንሞክር። በአላህ ስብሓነ ወተዓላ ፍቃድ ቀጣይ ሀዲሱን ክፍል ደግሞ እንመልከት። አላህ ስብሓነ ወተዓላ ከሚወዳቸው ከእውነተኞቹ ባሪያዎች ያደርገን። አላህ ስብሓነ ወተዓላ ከወደደን ወደደን አልወደደን በቃ አላህ አይጥለንም። ሰዎችም እንደወደን አላህ ያደርግልናል እና የአላህ ስብሓነ ወተዓላ ውዴታን አላህ ከሚከተሉት ባሪያዎች ያድርገን። ኢንሻአላህ ረቢ ስብሓነ ወተዓላ ኸይሩን ነገር ይወፍቅልን። ሐቂቃ አላህ ስብሓነ ወተዓላ አንድ ባሪያ ከጠላህ ጅብሪል ዓለይሂ ወሰለም ይጠላዋል። አንተ ጅብሪል ሆይ እኔ እከሌን ወጥልቼዋለሁ አንተም ጥላው ይለዋል። ጅብሪል ይጠላል። ከሰማይ ላይ ያለው መላኢካ አላህ እከሌን ጠልቷል፣ እኔም ጠልቼዋለሁ፣ እናንተም ጥሉት ይላቸዋል። ከሰማይ መላኢካ በሙሉ ይጠሉታል። ከዛ በምድር ላይ ተሰሚነቱ አያገኝም። ስለዚህ አላህ እንዲወደን ወደ አላህ ስብሓነ ወተዓላ ያቀርበን እላለሁ ኢንሻአላህ። ከመሬት ተነስቶ አንድ ሰው ትጠላቸው ትጣላላችሁ ወይም ትጠሉታላችሁ ታውቃላችሁ አይደል? ታዲያ ይህ ሰው ለወደደው ብትለው እንኳ ውስጣችሁ ለመቀበል ዝግጁ አይሆንም። አላህ ይጠይቀናል። አንድ ሰው ቢጠላ ምንም ሊያመጣ አይችልም። አላህ ቢጠላ ግን ምንም ወዳጅ ሊያገኝ አንችልም። የነቢያችን ሰለላሁ ዐለይሂ ወሰለም ከሚከተሉት መናገራቸውን አይሻ ረዳንሁ ዘግባለች። አላህ ባስተላለፋቸው ሐዲሶች ለማስደሰት የሚሞክር አላህ ይጠላዋል። አላህ ይጠላዋል። ሰዎችን እንዲጠሉት ያደርጋል። አላህ ያስደሰተ ሰዎች ቢከፉበትም አላህ ይወደዋል። ሰዎች እንዲወዱት ያደርጋል። ቡኻሪ ሙስሊም ዘግቦታል። ይህ ሐዲስ የሚመለከተው ዛሬ የሰዎች ውዴታ በመፈለግ ከተለያዩ ወንጀሎች እየተደፋፈሩ ሰዎች ብሎ የምንሰራው እኩይ ተግባር አላህ ያስከፋ ይሆናል። ሰዎችን እንጥላ የሚያደርገን መሆኑ ነው። አላህ ሆይ እኔ በመውደድህ እገረማለሁ። አቡ ዛይድ አልባድ የተባለው ሰለፊ ጌታዬ ሆይ እኔ አንተን መውደዴ አልገረምም፣ ምክንያቱም እኔ ወራዳ ሰው ነኝ። ነገር ግን አንተ ለእኔ በመውደድህ በጣም እገረማለሁ። ምክንያቱም አንተ የላክ ጌታ ታላቅ ጌታ ስትሆን ወራዳ የሆነ ባሪያን ወዳጅ ነህ ይላል። እንዴት ያማረ ንግግር ነው! ወላሂ አላህ ይዘንልን። ሱብሃነላህ እንዴት ያማረ ንግግር ነው! እኛ አላህ ወደደን ሳይሆን የአላህ እኛ ወደደን ሊያስደንቀን የሚገባ ምክንያት እኛ ከአላህ መውደዳችን ለአላህ ልናበረክት የምንችለው ጉዳይ የለም። አላህ እኛን መውደዱ ግን በርካታ ጸጋዎች ሊያጎን ሊናገን እንችላለን። አላህ እኔ እወድሃለሁ አንተም ውደደኝ። አላህ ሱብሓነሁ ወተዓላ ከሚወዳቸው ቀልባቸው ከተስተካከለ ወደ አላህ ሱብሓነሁ ወተዓላ ከተጣጉት ከእውነተኞች ሰዎች እያደርገን ኢንሻአላሁ ተዓላ። ዛሬ ቀልባችን መድረቁ፣ ለወንጀላችን መብዛቱ፣ ለታማኝነታችን መጥፋቱ፣ ለስርቆት፣ ለአስክሬን መጠጥ፣ ለኢባዳዎች ላይ ለመድከማችን፣ ኢማናችን መሸራሸሪያ ወዘተ ዋናው ምክንያት የሚሆነው ተቅዋ ማጣት ነው። ግን ለሚሆን ቀልባችን የደረቀው ተቅዋ ያጣ ነው? ኢማን ቢን ረጁብ ሲናገር አንድ ሰው አላህ ፈራ ሊሆን የሚችለው የሚፈራው ታላቅ ጌታ ሊያውቅ ነው ይላል። እርግጥም ነው አንድ ሰው አላህ ስብሓነ ወተዓላ ማንነቱን ጠንቅቆ ሊያውቅ ይገባል። ታላቁ ጌታችን አላህ ከራሱ እንዲፈራው እንዲህ ይለናል። ራሱን እንድንፈራው እንዲህ ይለናል። እናንተ ያመናችሁ ሆይ አላህ ተገቢ መጠንቀቅን ተጠንቀቁ። እናንተ ሙስሊሞች ከሆናችሁ እንጂ አትሙቱ። እናንተ ያመናችሁ ሆይ አላህን ፍሩ፣ በትክክለኛው ነገር ተናገሩ። አላህ ስብሓነ ወተዓላ ከእናንተ ያመናችሁ ሆይ አላህን ፍሩ፣ ከእውነተኞች ጋር ሁኑ። ሱረቱል ቶባ። እናንተ ያመናችሁ ሆይ አላህን ፈሪ፣ ማንኝነቱም ነፍስ ለነገ ያስቀደመች ተመልከት። አላህ ፍሩ፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነው ይለናል። ስንቶቻችንን አላህን ፈርተን በሀቅ የምንናገረው? ስንቶቻችንን ካለፈው ስህተታችን ተምረን ወደ ሀቅ የተመለስነው? ስንቶቻችንን ከዘረኝነት ወጥተን በሀቅ ላይ ያለነው? ስንቶቻችንን የቤተሰቦቻችንን ሀቅ የተወጣ ነው? ስንቶቻችንን የእናትና የአባቶቻችንን አይዟችሁ ይህ ነገር ትክክል አይደለም፣ ከሽርክ ውጡ፣ ከሽርክ ከቢዳ ውጡ ብለን የመከር ነው? ለአላህ ብቻ ተገዙ፣ ከዚህ ውጭ ውድቅ ነው፣ እናንተን አይጠቅማቸውም ያልነው ስንቶቻችን ይሆን? አላህ ይዘንልን ኢንሻአላህ። ተቅዋ የአላህ ውዴታ ከማግኘት መንገድ አንዱ ነው። አላህ ስብሓነ ወተዓላ እንዲህ ይለናል፣ አላህ ጠንቃቂዎችን ይወዳል። ሙስሊም በዘገበው ሰዒድ ቢን አቢ ቃውስ ረዳንሁ ባስተላለፈው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ከባሪያው የሚፈራው ተቅዋ ያለው ባለው የሚብቃቃ ድብቅ የሆነ ይወዳል ብለዋል። አላህን ከሚፈሩት ወደ አላህ ስብሓነሁ ወተዓላ ከተብቃቁት ትንሽም ሆነ ትልቅም ባገኙት ነገር ወደ አላህ አልሐምዱሊላህ አልሐምዱሊላህ እያሉ ጌታቸውን ከሚያመሰግኑት ከእውነተኞቹ ባሪያዎቹ ያደርገን፣ ወደ አላህ ያስጠጋን እላለሁ ኢንሻአላህ። አንድ ሰው አላህን ሲፈራ የሚችለውን አላህ ሲወድ አላህ ስለሚወደው አያስቀድምም፣ ከትዕዛዙም አያፈነግጥም፣ ስለመሆነም በጣም ይጠነቀቃል። በዚህ ተግባር ላይ ከሰዎች ሁሉ የተከበረ የበላይ ሆኖ ይኖራል። አላህ ዘንድ በላጩ በጣም አላህን ፈሪዎች ነው። አላህ ግልጽ አዋቂ ውስጥ አዋቂ ነው። ተቅዋ ለኢማን መስፈርቱ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሙእሚን እንደሆናችሁ አላህን ፍሩ። እምነቱ ያለው አላህን ፈሪ ብቻ ተቀባይነት የለውም። አላህን እምነት ያለ አላህ ፍራቻ ተቀባይነት የለውም። ይኸውልህ አላህ ይድረስልን። ተቅዋ የአላህ አደራ። አላህ እንዲህ እንዲህ ይለናል። ከሰማያታት ያለው በምድር ያለው ሁሉ የአላህ ነው። ከዚያም ከፊቶቻችሁ መጽሐፍ የተሰጠው በእናንተ በአላህ ፈሪ ማለትም በእርግጥም አዛል። አላህ ስብሓነሁ ወተዓላ የማይፈራ ሰው የአላህ አደራ የበላ ነው። አደራ መብላት ደግሞ ነገ በፍርድ ቀን ይጠየቃል። ተቅዋ ታላቅ ነቢያችን ሰለላሁ ዐለይሂ ወሰለም እንኳ ታዘውበታል። አላህ ይድረስልን። አንተ ነቢ ሆይ አላህን ፍራ፣ ከካሃዲዎች መናፊቆች አትታዘዝ። አላህ አዋቂው ጥበበኛ ነው። የነቢ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ፈሪ ከተባለው እኔ፣ አንተ፣ አንቺ ምን ላይ ነን? ምን ልንባል ይሆን? አላህ ይጠብቀን። ተሰንቆ ከስንቁም ሁሉ በላጩ ጥንቃቄ አላህ መፍራት ነው። ከአሚሮቻችን ባለቤቶቻችን ሆይ ፍሩኝ ፍሩ። እናንተ ሰዎች ሆይ ከእኛ ከወንድ ከሴት ከፈጠራችሁ እንዲተዋወቁ ጎሳዎች፣ ነገዶች አይደል አድርገናችኋል። አላህ ዘንድ በላጩ በጣም አላህን ፈሪ ነው። አላህ ግልጽ አዋቂ ውስጣዊ አዋቂ ነው። ማንኛውም ሰው የበላይ ሆኖ መናገር ይመኛል። ነገር ግን የበላይነት በጎስ፣ በሰው፣ በእድሜ፣ በዘን በወዘተ ሳይሆን አላህን ብቻ መፍራት ብቻና ብቻ ነው። ትክክለኛ የተቅዋ ሰለፊዮች አቋም። ዑመር ቢን ኸጣብ ታላቁ ማለትም በላጩ እሾህ ላይ በጨለማ እሾህ ላይ ባዶ እግር ሲሄድ በጥንቃቄ እንደምትራመደው ሁሉ በምንሰራው ስራ ላይ ያዝ ያለ የአላህ መጠንቀቅ ነው ብለዋል። አልዩ ቢን አቡ ጣሊብ ተቅዋ ማለት አላህ ስብሓነሁ ወተዓላ መፍራት፣ በቁርአኑ መስፈርት በትንሽም መብቃቃት፣ ለአኼራ መዘጋጀት ነው ብለዋል። አብዱላህ ቢን መስዑድ አላህ ተገቢው ፍራቻ ፈርቶ ስለሚለው አንቀጽ ሲናገሩ አላህ ልትታዘዘው እንጂ ልናምፀው፣ ልናስታውሰው እንጂ ልናረሳው፣ ልንለምነው እንጂ ልንከዳው በማለት ገልጸዋል። ሳሒል ቢን አብዱላህ ርዳንሁ ተቅዋ የሚፈልገ ሰው ወንጀል የተባለን ሁሉ መራቅ ይኖርበታል ብለዋል። ቢን ረጂ ረዳንሁ ትክክለኛ ተቅዋ ማለት በአላህና በባሪያው መካከል የሚኖር መከላከያ ጋሻ። ይህ ማለት ከቁጣው በመዳን ውዴታን የምናገኝበት ምርጥ መሳሪያ ማለት ነው ብለዋል። ቆሽሪያ ረዳንሁ ተቅዋ ማለት የአላህ መልእክተኛ የአላህ ስራ ሰብስቦ ሲሆን በዋነኝነት ሽርክን መራቅ ነው። ከዛ አመፅ፣ መጥፎ ስራ መሸሽ ነው። ከዛ ሸህዋ መሳይ ከሆነ ተግባሮት መዞር ነው በማለት ገልጸዋል። ተቅዋ ከእውነት ጋር ያለው ትስስር። ተቅዋ ያለው እውቀት ሊገኝ አይችልም። ቢን ረጁብ የተቅዋ መስፈርትን አንድ ባሪያ ከሁሉም በፊት የሚፈልገው ጌታ ማንነት ማወቅ ነው ብሏል። ቢክራ ቢን ቀይም አንድ ሰው የሚፈራው አካሉን ሳያውቅ እንዴት አላህ ፈሪ ሊሆን ይችላል ይላል። ሱብሃነላህ። ማዕረፉ በበኩሉ የምትፈራ ካላወክ ወለድክ ትበላለህ። ከባዕድ እንስቶች ላይ እንዲህ ዓይንህ አትሰብርም። በርካታ ወንጀሎችን ከመስራት አልፎ የራስህን ሰይፍ በአንገትህ ላይ ማድረግ ማለት ነው። ስለዚህ አንድ ሰው አላህ ሱብሓነሁ ወተዓላ ፈሪ ለመሆን ከፈለገ አላህ በተገቢው መንገድ ጥንቃቄ ሊያውቅ ይገባል ብለዋል። ወደ ውድ ተቅዋ የሚያደርሰው መንገዶችን፣ ወደ ተቅዋ የሚያደርሰን መንገዶችን፣ አላህ ሱብሓነሁ ወተዓላ ግዴታ ያደረገብን ነገሮችን በአግባቡ መፈጸም፣ ይቅርታ፣ አላህ ሱብሓነሁ ወተዓላ የከለከለን ነገሮች መጠንቀቅ፣ መራቅ፣ አላህ በመጨረሻይቱ ቀን አላህ ሱብሓነሁ ወተዓላ ማመን፣ በመለካይቶች፣ በመጽሐፎች፣ በመጨረሻው ቀን፣ በቀድር ማመን፣ ጥሩ ጓደኛ መያዝ። አላህ ከእውነተኛ ጓደኞች ያድርገን። እውነተኛ ጓደኛ ሙሉ ሀያታችንን ይቀይርልናል። ሱብሓነላህ። እውነተኛ ጓደኛ ካለን ወላሂ ሙሉ ሀያታችን ከአላህ ሱብሓነሁ ወተዓላ በታች በቃ ሰበቡን በሙሉ ያደርስልናል። ሐቂቃ ማለት ነው። እውነተኛ ጓደኛ ይሰግዳል። እውነተኛ ጓደኛ ወደ አላህ ይጠጋል፣ አላህን ይፈራል። እውነተኛ ጓደኛ ዝክር እንድታደርግ ይመክርሃል። በቃ በሚሰራቸው ስራዎች ሁሉ ነገራቶችን ያስተካክላል። ከእሱ ጋር ስትሆን አንተ እሱን ትከተላለህ። እና እውነተኞች ጓደኞችን አላህ ይወፍቀን። እኔ ሁሌ እመኛለሁ፣ ግን አንድ ቀን እውነተኛ ጓደኞች ይመጣሉ። ኢነላህ ለአላህ ብለው የሚወዱኝ አሉ ደግሞ አልሐምዱሊላህ። ሐቂቃ በጣም ነው የምወደው ይህን ተቅዋ ኢነላህ፣ በጣም ነው የምወደው ይህን አንቀጽ፣ ለምን እንደው አላውቅም። ኢነላህ የሚወዱኝ እህቶችን አላህ ሆይ ያለ ጥቅም አሁንም ነገም ወደ እኔ እንዳስጠጋልኝ ሁሌም ዱዓዬ ነውና ከእውነተኛ ጓደኞች ከሆናችሁ ሁሌም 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 ነው የምነግራችሁ፣ ሁሌም አሸናፊ ናቸው። አላህ ከእውነተኛ ጓደኞች ይስጠን እላለሁ ኢንሻአላህ። ረቢ ሱብሓነሁ ወተዓላ እኛንም ወደ ሀቅ ይመልሰን። ረብ ትክክለኛ ጓደኛ ስንፈልግ ትክክለኛ ጓደኞቻችን ደግሞ እውነተኛ ጓደኞች ይፈልጋሉ እና እኛ መጀመሪያ ትክክለኛ ጓደኛሞች ልንሆን ይገባል እላለሁ ኢንሻአላህ ተዓላ። ጥሩ ጓደኛ መያዝ ቀብርን፣ ለአኼራ ሲራጥን የሚይዝ፣ ሂሳብን፣ ጀሀነብን አብዝቶ የሚያስታውሰን። ወላህ ታላቁ ሰሃባ ሙዓዝ ቢን ጀብል ረዳንሁ የውመል ቂያማ ማለት አላህ ሱብሓነሁ ወተዓላ ከሚፈሩ የታሉ የሚለው ጥል ያደርጋቸዋል። ከዛ አላህ ሱብሓነሁ ወተዓላ ፊት ያለምንም ግርዶሽ ይቆማሉ በማለት ሲናገር ጣዖት ከሚያመልኩ የራቁን የአላህ ሱብሓነሁ ወተዓላ አምላክ የጠሩ ናቸው የሚል መልስ ሰጠ። አምስተኛው ከሊፋ እንዲህ የሚናገርለት ዑመር ቢን አዚዝ የአላህ ሱብሓነሁ ወተዓላ ፍራቻ ቀን በመጾም፣ ሌሊት በመቆም ወይም ጾምን ሰላትን በመከታተል ብቻ ሊገኝ አይችልም ብለዋል። የአላህ ሱብሓነሁ ወተዓላ ፍራቻ ተቅዋ የሚያስገኘው የአላህ ሱብሓነሁ ወተዓላ ትዕዛዝ በመፈጸም፣ የከለከለውን መከልከል፣ ከዛ ነው በላይ መልካም ስራ ጨምሮ መጨመር ጥሩ ይሆናል ብለዋል። ታላቁ ሰሃባ አቡ ዲራይድ ረዳንሁ ሲናገሩ ተቅዋ ማለት ግዴታን መፈጸም፣ ሐራምን መራቅ ብቻ ሳይሆን ወደ ሐራም ነገሮች ውስጥ ላለመግባት፣ ሐላል የሆነ ተግባራቶችን ጭምር መጠንቀቅ፣ ሐላል ያልሆነ ነገሮችን ሁሉ መጠንቀቅ ነው ብለዋል። ዛሬ በዓለማችን ላይ መረጋጋት የደስታ ጠፍቶ ሰዎች ላይ ደስታ በተለያየ ነገር ለማግኘት ይጦራሉ። ግማሽ አስካሪ መጠጥ በመጠጣት፣ ከፊሉ ዝሙት በመስራት፣ ሌላ ከሱ በመጠጣት፣ ከፊሉ ኳስ በማየት በመዝፈን ወዘተ ደስታ ለማግኘት ይሞክራል። ከየት እንደሚመጣ ጭምር አላወቁትም። የደስታ ምንጩ ቁርአን አላህ ሱብሓነሁ ወተዓላ ማስታወስ ብቻ ብቻ ነው። አማኝ የሆነ ሰው በዚች እርካታ የተለበሰ ነው የሚኖረው። አላህ በተመለከተ ከነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ሳሊሐ ረዳንሁ አስተላልፈውታል። ሳሂብ ረዳንሁ የአላህ መልእክተኛ ዐለይሂ ወሰለም እንዲህ ሲል ሰምቻቸዋለሁ። የአማኝ ጓድ እጅግ የሚደነቅ ነው። ሁሉም ነገር አኼራ ሰናይ ነው። ይህ የአማኝ እጣ ፈንታ እንጂ ለማንም የተሰጠ አይደለም። አስደሳች ነገር ከገጠመህ የአላህ ያመሰግን፣ በመልካም ይሆነታል ጉዳይቱ። አስከፊ ነገር ካጋጠመህ ትዕግስትን ያደርጋል። ይህ ለራሱ መልካም ይሆናል ብለዋል። ሙስሊም ዘግቦታል። ቢንተይም ረዳንሁ የአላህ አላህ ይዘንላቸው እስራት ተፈርዶባቸው ወህኒ ቤት ከመግባታቸው በፊት ለዳኛው እንዲህ በማለት ነበር ንግግራቸውን ያስደመሙት። የንጉሶቹ ንጉስ ልጆች እኛ ያለንበትን ጸጋ የልብ መረጋጋት ቢመለከቱ ኑሮ ሊነጥቁን በሰይፋቸው ይጋደሉን ነበረ ነው ያሉት። ሱብሃነላህ። ይህ የሚመለከተው በማረሚያ ቤት ውስጥ የሚኖረው መጥፎ ወንጀለኛ ሰው በእስር ላይ ያለ አማኝ በተሻለ መረጋጋት ውስጥ መሆን ነው። ምክንያቱም የቀልብ እርካታ አላህ የቀልብ እርካታን ከሚያገኝ ደግሞ ጥሩ በመብላት፣ ጥሩ በመልበስ፣ ጥሩ ቤት ውስጥ የመኖር ሳይሆን ጥሩ የልብ መዓዛ መያዝ መሆኑ ነው። የቁርአን ሐዲስ መልእክትን የሚያስረዳ ነው። ሱብሃነላህ። አዎ፣ ቀልባችን ተተረጋጋ ሁሉም ነገር ለኛ ብርሃን ነው። አልሐምዱሊላህ። የአላህ ስብሓነ ወተዓላ ይደርስላቸዋል ማለት ፈጣሪያቸው አይዋቃቸውም ይጠፉበታል ማለት ሳይሆን አላህ እዝነቱ አይኑ አይመለከታቸውም ለማለት ነው። በሌላ አንቀጽ አላህ እንዲህ ይላል፣ እናንተ ያመናችሁ ሆይ አላህን ፍሩ፣ ማንኛውንም ነፍስ ለነገ ያስቀደማችሁ ተመልከቱ። አላህ ፈሪ፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነው። እንደዚህም አላህ እንደምትረሱት ነፍሳችሁን እንድትረሳችሁ ሰዎች አትገዙ፣ ከዚያ ከእርሱ አመፀኞች ናቸው ብሏል። ታላቁ አልዩ ቢን ቀይስ አልጀዋዝ ይህና መሰል የቁርአን አንቀጾች በማስመልከት የሚከተለውን ተናግሯል። አላህ የረሳ ሰው አላህ የመጀመሪያ ነፍሱን እንዲረሳ ያደርገዋል። ከዚህ አላህ ራሱ ይረሳዋል ብለዋል። የአላህ አላህ ይዘንልን። አላህ ከሚያዝንላቸው ባሪያዎች አድርገን። አልዩ ቢን ቀይ አልጀዋዝ ይህንን እና መሰል የቁርአን አንቀጽን በማመልከት የሚከተለውን ተናግረዋል። አላህ የረሳ ሰው አላህ በመጀመሪያ ነፍሱ እንድትረሳ ያደርገዋል። ከዛ አላህ ስብሓነ ወተዓላ እንዲህ ይረሳዋል። አላህ እንዲህ ይላል፣ አስታውሱኝ አስታውሳችኋለሁ፣ አመስግኑኝ እኔም አመሰግናችሁ አለሁ። እኔንም አመስግኑኝ አትክዱኝ ብሏል አላህ። አላህ ከሚከዱት ሳይሆን ለአላህ ታመስጋኞች ባሪያዎች ያድርገን ኢንሻአላህ። አላህ ስብሓነ ወተዓላ ከማወስ አላህ ስብሓነ ወተዓላ ያስታወሰ፣ አላህ ስብሓነ ወተዓላ ከረሳ አላህ ስብሓነ ወተዓላ ይረሳዋል። አላህ እንዲረሳ ከሚፈልግ ሰው አላህ በማስታወስ ይጠብቃታል በማለት ነው። ይህ ካልሆነ ግን አላህ ይረሳዋል፣ ራሱን እንዲረሳ ያደርገዋል።
አመስጋኝ አትክዱኝ ያለው ብንመለከተው ደግሞ አላህ ስብሓነ ወተዓላ በማመስገን ባለን ነገር ላይ በርካታ የሚጨምር ከመሆኑ በተጨማሪ ሌላ ጸጋ እንዲያገኘን ያግዘናል። አላህ ስብሓነ ወተዓላ እንዲህ ይለናል፣ ጌታችሁን ብትመሰግኑ በእርግጥ እጨምርላችኋለሁ፣ ብትከዱኝም አቀጣችኋለሁ፣ ቅጣቱ በእርግጥ ብርቱ ነው በማለት ባስታወሰኝ ጊዜ አስታውሱኝ ብሏል። በሌላ ቦታ ላይ አላህ ስብሓነ ወተዓላ እንዲህ ይለናል፣ ሙሳ አለ፣ እናንተ በምድር ላይ ያለ ሁሉ በሙሉ ብትከዳ አላህ በእርግጥ ተብቃቂ ምስጉን ነው ብሏል። አዎ እኛ ብንክድ እኛ ራሳችንን ነው የምንጎዳ፣ እኛ ራሳችን ነው የምናሳምምና አላህ ግን ምንም አንጨምርለትም፣ እሱ እንጂ የሚያነሳብን። አላህ ይጠብቀን። ለዚህ ሁለትም አንቀጽ ብንመለከት አንድ ሰው አላህ ስብሓነ ወተዓላ ቢያመሰግን ጥቅሙ ለራሱ ነው። አላህ ስብሓነ ወተዓላ ቢከዳም ተጎጂው እሱ ራሱ መሆኑ ነው። አንድ ሰው አላህ ስብሓነ ወተዓላ በሰጠው ነገር ተደስቶ ከመመስገን አላህ ካለው ሁሉ ከተሰጠው ጸጋ ላይ ለሌላው ጸጋ ይጨምርለታል። ከሰጠው ነገር ላይ ይብቃቃ የሚማርበት ከሆነ ደግሞ አላህ ያለው ምንም ጭማሪ ሊጠነቀቅ ይችላል። የነቢይ ሰለላሁ ዐለይሂ ወሰለም በሐዲሳቸው በሐዲሰል ቅድስ አላህ እንዲህ በማለት ተናግረዋል በማለት አነሱ ረዳኑ አስተላልፏል። አላህ ባሪያውን እንዴት ጉርሻ አጉርሶ ሊያመሰግነው፣ እንዴት ጉንጭ ጠጥቶ ሊያመሰግነው ይወዳል። ሱብሃነላህ። በትንሹ ስራ አላህ በማስደሳት እንዴት እንደምንችል አያችሁ። ስለዚህ አላህ ስብሓነ ወተዓላ በሰጠው ጸጋ ከዳን ያለንም ከነጠቀን አሁንም የምንቆጣበት ከሰጠን ብንትብቃቃ አመስጋኝ ጨምረን ብንጠብቅ ይሻላል። ምክንያቱም ከዲም አመስጋን እርሱ ላይ የሚጨምረው ነገር የምንጎዳው ነገር የለም። ወላህ ምንም የለም። ሌላ ደግሞ አላህ ሱብሓነሁ ወተዓላ የሚገዛ በመቶም ሆነ በችግሩም በሞትም ሆነ በችግሩም በእውቀትም ሆነ በመሆን አለበት። ነገር ግን ሲመቸው ኢባዳ አምላኪ ሌላ ቀጥ ብሎ ሲቸግረው ሲያነጣ ደግሞ ከኢባዳ ገለል የሚል ከሆነ አላህ ስብሓነሁ ወተዓላ ለመናው ሊጠቅማቸው ሲል እንጂ ለጌትነቱ ለታላቁ ብለው አለመሆኑን ሊገነዘብ ይገባል። አላህ እንዲህ ይለናል፣ በሰዎች ከሃይማኖቱ ጫፍ ሳይሆኑ አላህ የሚገዙ ሰው አለ። በፊቱም ላይ ይገለጻል። በቅርቢቱ ዓለም የመጨረሻይቱ ከሳራ፣ ይህ ራሱ ግልጽ ነው፣ ከሳራ ነው ይላል። አላህ አንድ ሰው አምላኩ ከጥቅም ጋር እንዴት ያገናኛል? ይህ ወላህ እንዴትስ አንድ ሰው አላህ ስብሓነ ወተዓላ በነገራቱ ይቀይረዋል? እንዴትስ ከራሱ ጉዳይ ጋር ያገናኘዋል? አላህ እንዲህ ይላል፣ አንተ ሰው ሆይ በችግርህ ጌታህን ለምን አትለምን? አዎ ችግር የሆነ ጌታዬ ትተን ማን ልናስቀድም ነው? አላህ ራስን ማንነቱን ልታስታወስ ነው። አላህ ከከሃዲ አላህ ስብሓነ ወተዓላ ከከሃዲዎች ማንም ልናመሰግን ነው። አላህ ስብሓነ ወተዓላ እንዲህ ይለናል፣ በአላህ ልቅና መትሸሽ ለእናንተ ምንም የላችሁም ይላል። አላህ ስብሓነ ወተዓላ በእሱ ልቅና በእሱ ባደረገልን ጸጋ ሳንብቃቃ እሱን ከርተን ከሱ ርቀን ግን ችግር ጊዜ ደግሞ ወደ እሱ እህህ የምንል ከሆነ ሱብሓነላህ፣ አላህ ይስጥር፣ አላህ ይጠብቀን። ለዚህ አላቃችሁም አለ አላህ ማለት ነው። አላቃችሁም ብትመጡም ብትሆኒ አላቃችሁም ተብለናል። እና ሱብሓነላህ አላህ ይድረስልን። አላህ ሱብሓነሁ ወተዓላ የተረጋጋች ቀን፣ የተረጋጋች ተቅዋ የተሞላባት እውነተኛ ሀያት ለሁላችንም ይወፍቀን። ቤተሰቦቻችንን አላህ ይጠብቅልን፣ ሀገራችንን ሰላም ያደርግልን። ውድ የቻናል ቤተሰቦች እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ጀዛኩሙላህ ኸይር። ሰላሙ አለይኩም።